አትሌት ፈይሳ ሌሊሳ ገመቹ ታሪኩ ብዙ ነው። ከጠፋበት ተከሰተ። ወደ ፌስቡክም ገባ። ፌስቡክ የገባው ስለ ጀዋር ለመጻፍ ነበር። ጀዋር ሆይ፣ ምን ያህል እንደምወድህ ታውቃለህ። እንደምገምተው አንተም ትወደኛለህ። በ2018ም ታሪክ ሰርተናል። ያ ወርቃማ የትግል ጊዜ ከልቤ አይጠፋም። ነገር ግን ሁሌም ባስታውሰው፣ አሁን ግን እየሄድክበት ያለ መንገድ ልክ አይመስለኝም ይላል። በእርግጥ አንተ የፈለግከውን መከተል ትችላለህ። እኔም በፈለግኩበት መንገድ የመሄድ መብት አለኝ። በእርግጥ አንተ ያስከው መንገድ አዋጭ ነው ብዬ አላምንም። አሁን እያደረግከው ያለው ነገር ትልቁን ጀዋር ወደ ትንሽ ጀዋር ከማውረድ የዘለለ ዋጋ የለውም አለ። በየደቂቃው የምትለጥፈው post ምናልባት ቤቶች እንዲነዱ፣ መሰረተ ልማቶች እንዲወድሙ ካልሆነ በቀር ለውጥ ሊያመጣ አይችልም። ስለዚህ በየደቂቃው post ማድረግህን ተው ወንድሜ ሆይ። ይሄ አንተን መቆጣቴ ወይም መናገሬ አይደለም። ይልቅስ እየሄድክበት ያለ መንገድ ጥሩ አይደለም። ሁልጊዜም እንወድሃለን፣ እንቆረቆርልሃለን። የአሁን ያስከውን ትግል ትተህ ግን አርፈህ እንድትቀመጥ እንመክራለን ብሎ አትሌት ፈይሳ ሌሊሳ ጽሑፉን አጠናቀቀ። ጀዋር ወደ ፌስቡክ ተመለሰ። ፈዮ፣ ትናንትና የጻፍከውን ነገር አይቻለሁ። ባሳለፍነው ጊዜ ያደረግነውን ትግልና በጋራ ለህዝባችን ያለውን ነገር አደንቃለሁ። አንተ በታሪክ ጀግና ነህ። በሪዮ የሰራኸውን እናውቃለን። ነገር ግን ያ ታሪክ ዛሬ ሊፋቅ አይገባም። በእርግጥ ያንን አሳልፈናል። የጻፍከውንም አይቻለሁ። እኔ ተመልሼ ትንሽም ልሆን አልችልም። አንተን ልናገር አልችልም። አንተ በዚህ ወቅት ለምን መናገር እንዳልፈለክ ይገባኛል። አንድ ቀን ምናልባት ሀገር ወደ ምን አይነት ቀውስ ውስጥ እየሄደች እንደሆነ ተረድተህ እኔ ዝም እንድል ከመገፋፋት ይልቅ ትግሉን ትቀላቀላለህ ብዬ አስባለሁ ብሎ ጃዋር በአፋን ኦሮሞ ጽሑፉን አጠናቀቀ። በእርግጥ አትሌት ፈይሳ ሌሊሳ ከኦሎምፒክ ቡድኑ ጋር ሳይመለስ ከቀረ፣ በሪዮም በአስደናቂ ሁኔታ የተቃውሞ ምልክቱን ካሳየ በኋላ እንደ ጀግና የሚቆጠር አትሌት ነው። በሪዮ ኦሎምፒክ በወንዶች ማራቶን ሁለተኛ በመውጣት ለኢትዮጵያ ብር ሜዳሊያ ያስገኘው አትሌት ፈይሳ ሌሊሳ ተቃውሞውን ከገለጸ በኋላ ወደ ኢትዮጵያ አልተመለሰም። አትሌቱ በዛው በሪዮ August 24 2016 ዓ.ም የመዝጊያ ውድድር የተካሄደውን የማራቶን ሩጫ ሲያጠናቅቅ በኦሮሚያ ክልል ለሚካሄደው የተቃውሞ ድጋፍ እጆቹን ከጭንቅላቱ በላይ በማጣመር ተቃውሞውን በኦሎምፒክ መድረክ ላይ ከገለጸ በኋላ ለጋዜጠኞች በሰጠው መግለጫ እኔ የኦሮሞ ተወላጅ ነኝ፣ ቤተሰቦች በእስር ላይ ይገኛሉ፣ ስለ ዴሞክራሲያዊ መብታቸው ማውራትም አይችሉ፣ እሱን ካወሩም ደግሞ ይገደላሉ ብሏል። አትሌቱ ይህን ተቃውሞ በማድረግ ወደ ኢትዮጵያ ከተመለሰ ሊታሰር ወይም ሊገደል እንደሚችልም አከለ። ሆኖም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ በቀድሞ ማለት ነው አሁን የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ለፋና ብሮድካስቲንግ ኮርፖሬት ለሀገሩ የብር ሜዳሊያ ያስገኘ አትሌት በፖለቲካ አቋሙ ምክንያት የሚደርስበት ነገር አይኖርም። ምንም እንኳን አቶ ጌታቸው አትሌት ወደ ሀገሩ ሲመለስ ከሌሎች የኦሎምፒክ ቡድን አባላት ጋር ጥሩ አቀባበል ይደረግለታል ቢሉም አትሌት ፈይሳ ከኦሎምፒክ ቡድኑ ጋር ሳይመለስ ቀረ። በወቅቱ የ26 ዓመቱ አትሌት ፈይሳ ያለው እዛው ብራዚል ውስጥ ቆየ። አትሌቱን ለመርዳት ሶስት ሰዎች ሪዮ ገቡ። 91,000 ዶላርም ተሰበሰበ። በሪዮ ኦሎምፒክ አንድ የወርቅ፣ ሁለት የብርና ሶስት የነሐስ ሜዳሊያዎች በማግኘት ከዓለም 44ተኛ፣ ከአፍሪካ ደግሞ ሶስተኛ ደረጃ በመያዝ ዝቅተኛ ውጤት ያስመዘገበው የኢትዮጵያ ልዑክም ዕለተ ማክሰኞ አዲስ አበባ ገባ። በዛ ውስጥ እርሱ አልነበረም። በቦሌ ዓለም አቀፍ ኤርፖርት ለኦሎምፒክ ልዑካን ቡድን አቀባበል ያደረጉ ወጣቶችና ስፖርት ሚኒስትር አሁን ላይ ሌላ ስልጣን ላይ የሚገኙት አቶ ሬድዋን ሁሴን ነበሩ። ለኦሎምፒክ ቡድን የተደረገው አቀባበል እጅግ የተቀዛቀዘ ሲሆን በአቀባበሉ ላይም በብዛት ጋዜጠኞችና አየር መንገዱ ሰራተኞች ብቻ ነበሩ የተገኙት። አትሌት ፈይሳ ሌሊሳ በዛው ወደ አሜሪካ ካቀና በኋላ ኑሮውን በዛው አድርጎ ፊቱንም ከአትሌቲክስ ላይ መለሰ። ከዛም አትሌት ፈይሳ ሌሊሳ ወደ ሀገሩ እንዲመለስ August 14 2018 ዓ.ም ጥሪ ቀረበለት ይላል የቪኦኤው እስክንድር ፍሬው። የሪዮ ኦሎምፒክ የብር ሜዳሊያ ባለቤትና የሰብአዊ መብት ታጋይም ተብሎ አትሌት ፈይሳ ሌሊሳ ወደ ሀገሩ እንዲመለስ የኢትዮጵያ ኦሎምፒክና የኢትዮጵያ አትሌቲክስ ፌዴሬሽን ጥሪ ያቀረቡለት። ወደ ሀገሩ ሲገባም የኢትዮጵያ አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ ጀግና አቀባበል ለማድረግ ዝግጁ መሆናቸውን አስታወቁ። በ2016 ሪዮ ኦሎምፒክ ላይ በማራቶን ኢትዮጵያን ወክሎ የብር ብር ሜዳሊያ ያስገኘው አትሌት ፈይሳ ሌሊሳ ወደ ሀገሩ ተመልሶ በአትሌቲክሱ ዘርፍ ፍሬያማ ውጤት እንዲያበረክት ጥሪ ቀረበለት። አትሌቱ አገሪቱን በልዩ ልዩ የዓለም አትሌቲክስ መድረኮች በመወከልና ከፍተኛ ውጤት በማስመዝገብ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ አስተዋጽኦ አድርጓል ይላል መንግስታዊ የኢትዮጵያ መገናኛ ብዙኃን። በመሆኑም አትሌት ፈይሳ ሌሊሳ ወደ ሀገሩ በመመለስ የተለመደውን ፍሬያማ ውጤት ለሀገራችን እንዲያበረክት ፍላጎታችን በመሆኑ የጀግና አቀባበል ለመቀበል ዝግጁ መሆናችንን እንገልጻለን አሉ ሁለቱ ተቋማት። በሪዮ ኦሎምፒክ በወንዶች ማራቶን ለኢትዮጵያ ብር ሜዳሊያ ያስገኘው ፈይሳ ሌሊሳ በወቅቱ ውድድሩን ለመጨረስ ጥቂት ሜትሮች ሲቀሩት በኢትዮጵያና በተለያዩ የሀገሪቱ ክፍሎች መንግስት በሚቃወሙ ሰልፎች ላይ በብዛት የታየውን ምልክት በማሳየት ውድድሩን አጠናቆ እንደነበረ የዘገብነው መረጃ የሚያሳይ ሲሆን ፈይሳ ከ2 ሳምንት በኋላ ወደ ኢትዮጵያ እመለሳለሁ አለ። አንድ ቀን ጥቅምት 11 2011 ዓ.ም ትልልቅ ባለስልጣናት ቦሌ ኤርፖርት ተገኙ። በአትሌቱ አቀባበል የኢፌዴሪ ውጭ ጉዳይ ሚኒስትር በወቅቱ ማለት ነው ዶክተር ወርቅነህ ገበየሁ፣ አዲሱ የገንዘብ ሚኒስትር አቶ አህመድ ሽዴ፣ በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስና ሌሎች ኃላፊዎችም ተገኙ። አትሌት ፈይሳ ሌሊሳ እንደ አውሮፓውያኑ አቆጣጠር በ2016 ከብራዚል በኋላ ኢትዮጵያንም አይቷት አያውቅም ነበር። ላለፉት 2 ዓመታት ማለት ነው ከለውጡ በፊት ኑሮውን ከኢትዮጵያ ውጭ በአሜሪካ አድርጎ ቆየ። አትሌት ፈይሳ ወደ ሀገር ቤት ሲገባ ከተቀበሉት ሰዎች ውስጥ አንዱ ጃዋር ሲራጅ መሐመድ ነበር። ዛሬ ላይ ሁለቱ ሰዎች ግን የተለያየ መንገዶችን የያዙ ይመስላል። አትሌቱ ወደ ሰብአዊነት መብት ተሟጋች ፊቱን አዞረ። ወደ ኢትዮጵያም ከመጣም በኋላ በሩጫው ዘርፍ ምንም አልሰራም፣ በሩጫም አልተወዳደርም። በርካቶች ግን በብረት ንግድ ላይ ተሰማርቷል የሚል ሐሜት በማህበራዊ ሚዲያ ላይ ያሰራጫሉ። ጀዋር መሐመድም ወንድሜ ፈይሳ ሆይ አሁን ለምን እንደማትናገር እኔ ያውቃለሁ ያለው ምናልባት የህዝብን ትግል ትተህ ወደ ንግዱ አዘንብልሃል የሚል ሸንቆጥ ያለ መልእክት ለማስተላለፍ ነው ብለው በርካቶች ይገምታሉ። የሆነ ሆኖ ከሪዮ በኋላ በሚሳተፍባቸው ውድድሮች መጀመሪያና መጨረሻ ላይ ፈይሳ እጆቹን ወደ ላይ በማንሳት የኤክስ ምልክት በመስራት ምልክቱን አስተላለፈ። ይህን ባደረገ ቁጥርም የሚሰማው ደስታ ከፍተኛ ነው። ይህን ሳደርግ የንዴት፣ የሐዘን፣ የደስታና የጥንካሬ ስሜት በአንድ ላይ ሰውነቴን ይወረዋል። ይህም ብርታት ይሰጠኛል ሲል ለቢቢሲ በአንድ ወቅት ተናግሯል። ፈይሳ እንደሚለው ሪዮ ላይ የፈጸመው ተግባር እሱን ታዋቂ ከማድረጉ ይልቅ ሀገሪቷ የምትገኝበትን ፖለቲካ ሁኔታ የተቀረው ዓለም ትኩረት እንዲሰጠው አድርጓል ይላሉ። ፈይሳ አትሌት ብቻ አይደለም፣ ብዙዎች የሰብአዊ መብት ተሟጋች የሚል ሌላ ስምም ሰጥተውታል። በውድድሩ ቦታዎችና በተጋበዘባቸው መድረኮች የተለመደ ምልክቱን እያሳየ ፖለቲካ አንድምታ ያላቸውን መልእክቶችንም እያስተላለፈ ቆየ። ከሀገር ቤት ስወጣ ይዤ የወጣሁት እጅና እግሬን ብቻ ነው። በምሳተፍባቸው ሩጫ ውድድሮች ባሸንፍም ባላሸንፍም በእጄ X ምልክትን በመስራት የተቃውሞ መልእክቴን አስተላልፋለሁ ሲልም ገልጾ ነበር። ፈይሳ ሌሊሳ በዚህ ተግባሩ የበርካታ ዓለም አቀፍ መገናኛ ብዙሃንን ቀልብ ግን መግዛት ችሏል። እሱ እንደሚለው በምፈጽመው ተግባር ብዙዎች እኔን እንደ ፖለቲከኛ ይመለከቱኛል፣ እኔ ግን ይህን አልቀበልም ይላል። እኔ ፖለቲከኛ አይደለሁም፣ የፖለቲካ ተሳትፎ የለኝም። የኔ አካል የሆነው ሕዝብ ግን ሲገረፍ፣ ያለ ፍትህ ሲታሰርና ለሰብአዊ መብቱ ሳይጠበቅ ሲቀር ማየት ስለማያስችለኝ መላው ዓለም የምንገኝበትን ሁኔታ እንዲረዳ ይህን ተግባር ልፈጽም ችያለሁ ብሏል። ይሁን ሆኖ አትሌት ፈይሳ በአሜሪካ ኑሮ 2 ዓመት አስቆጥሯል። ከሀገር መውጣቱ ብዙ ነገሮች ቢያሳጡትም በፈጸምኩት ተግባር ግን አልጸጸትም ብሎ ነበር። እውነት ለመናገር የቀድሞ ሕይወቴ የሚናፈቅ ነው። ይሁን እንጂ ይህን ተግባር ከፈጸምኩ በኋላ ሊከሰት እንደሚችል ስለማውቅ ያን ያህል አልከበደኝም ሲልም አስረድቷል። ድሮ ይመላለስበት የነበረችና አሁን ላይ ቋሚ መኖሪያው የሆና የነበረችው አሜሪካ ለእሱና ለባለቤቱ ብዙ ባትመችም ልጆቼ ግን በደስታ እየኖሩ ናቸው ብሎ ነበር። ከለውጡ በኋላ ወደ ሀገር ቤት የመጣው ፈይሳ ሌሊሳ ጦርነቱ ሲጀመር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማዳን ባሉት ዘመቻ ጥሪ ሲያደርጉ የጠቅላይ ሚኒስትሩን ጥሪ ተከትሎ ዘምቷል። ህወሓትን ለመውጋት ከደረሰብን በደል አንጻር ይህንን ውጊያ ስንናፍቀው ነበር። ድሮ ያለ ጠመንጃ ታግለናል። አሁን ግን የሚያስታጥቀን አለ። ህወሓትንም እዋጋለሁ በሚል ዘመቻ ከፍቷል። ከዛ በኋላም ከዛ በፊትም ወደ ሀገር ቤት በመጣ ጊዜ በነገራችን ላይ በቤተ መንግስት በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ሳህለወርቅ ዘውዴ እንዲሁም በሂሩት ካሳው አቀባበል እንደተደረገለት ልብ ይላል። ፈይሳ የአሜሪካ ህይወት ከኢትዮጵያ ኑሮ እጅግ የተለየ እንደሆነ ተናግሮ ነበር። ልጆችን ትምህርት ቤት ወስጄ የምመልሰውና አስቤዛ የምገዛው እኔ ነኝ። የውሃ መብራትና የትምህርት ቤት ክፍያ ደረሰኞች ሳገላብጥ ነው የምውለው። እንዲያውም ትምህርት ቤት ሳለሁ በሚገባ ባጠና ኖሮ እንዲህ ባልከበደኝ እያልኩ ራሴ ላይ የምቀልድ ነበር ብሏል። ፈይሳ ወደ አሜሪካ ከሄደ በኋላ የኑሮ ዘይቤ ብቻን ሳይሆን አስተሳሰቡ መቀየሩን ተናግሮ ነበር። ጉዳዩ አትሌቲክስ ብቻ አይደለም፣ በሀገር ውስጥ ያለውን ፖለቲካ ሁኔታም በአትኩሮት እከታተላለሁ ሚል ነበረ። በሪዮ ካሳየው ተቃውሞ በኋላ የብዙዎች ጥያቄ ለየትኛው ሀገር ነው ተሰልፎ የሚወዳደረው የሚለው ነበር። ለጊዜው የትኛውም ሀገር ወክዬ እየተወዳደርኩ አይደለም፣ ሀገሬን ወዳለሁ፣ በተጠየኩ ጊዜም ለመሮጥ ዝግጁ ነኝ ብሎ ነበር። በማስመዘግበው ፈጣን ሰዓት መሰረት አድርገው መምረጥ የሚችሉት እነሱ ናቸው። ከተመረጥኩ በውድድሮች ላይ ኢትዮጵያን ወክዬ ለመሮጥ ደስተኛ ነኝ፣ እኔ ሀገሬን መች ጠላው ሲል ጠይቆ ነበር። በእርግጥም ሀገሩን ያልጠላው ፈይሳ ወደ ሀገሩ ተመለሰ። ነገር ግን አቀባበል እየተደረገለት በአትሌቲክሱ ዘርፍ ብዙ ይሰራል የሚል ነበር። ነገር ግን ፈይሳ አሁን ላይ አትሌቲክስ ውስጥ አይደለም። በእርግጥ ምን እየሰራ ነው ለሚለው ሁሉ ስፖርት ግልጽ የሆነ መረጃ የለውም ማህበራዊ ሚዲያ ላይ ከሚናፈሱ አሉባልታዎች በስተቀር። በእርግጥ በአትሌቲክሱ ዘርፍ ላይ ግን እዚህ ግባ የሚባል ወይም የሚታይ በመገናኛ ብዙሃን የተዘገበ በራሱ የፌስቡክ ገጽም ያጋራው ተግባርና ስራን ግን መመልከት አልቻልንም። አሁን እየታየ ያለው ግን በማህበራዊ ሚዲያ እየተዘዋወረ ያለው የፈይሳና የጀዋር መሐመድ ሲራጅ የፌስቡክ ቅብብልና የአፋን ኦሮሞ ጽሁፍ ምልልስ ነው። ለማንኛውም ለሀገሩ ብዙ የሰራው ባለታሪኩ ፈይሳ ሌሊሳና ፖለቲከኛው ጀዋር መሐመድ አሁን ላይ ያሉበት ሁኔታ ይህን ይመስላል። ሁሉ ስፖርትም መረጃውን አጋራችሁ። መልካም ጊዜ።